በአድዋ ድል ዘመቻ አስተዋጽኦ ያበረከቱ የህብረተሰብ ክፍሎች በታሪክ ባለመዘከራቸው ትውልዱን ታሪክ በሚገባ መረዳት አልቻለም ሲሉ በደብረ ማርቆስ ዩኒቨርሲቲ የሚገኙ ምሁራን ገልጸዋል። ሀረገወይን ወንዱ እንደሚከተለው አቀናብረዋለች።
በአድዋ ድል ዘመቻ ከመሪዎች ባሻገር ሌሎች የህብረተሰቡ ክፍሎች ተሳታፊ እንደሆኑ ቢታወቅም እንደ ታሪክ በአግባቡ ባለመሰነዱ ተገቢው እውቅና አላገኙም ይላሉ በደብረ ማርቆስ ዩኒቨርሲቲ የታሪክ መምህርና ተመራማሪ ረዳት ፕሮፌሰር ግዛቸው አንዳርጌ።
አድዋ ላይ የሚጻፍ ነገር ታሪክ ነው ብለን ልንቀበለው የምንችለው ያ ድርጊት የአድዋ ክስተት ሲከሰት በወቅቱ ስለመከሰቱ በጊዜና በቦታ ቀረቤታ ያላቸው በወቅቱ የተጻፉ ወይም ተጽፈው ያለፉ ማስረጃዎች ሲሆኑ ነው። እነዛ ማስረጃ ተቀዳሚ የታሪክ ማስረጃዎች ብለን የምንወስዳቸው። ለምሳሌ አድዋን ስንወስድ በብዛት የሚነገርላቸው የእቴጌ ጣይቱ እና የንጉሰ ነገስቱ የዳግማዊ አፄ ምኒልክ ሚና ነው። ነገር ግን ያ ታሪክ አድዋ የሁሉም ሰው የጋራ ሚና ተወጥተው ነው ድሉን ድል ያደረገው።
ታሪክ የሁሉም ህዝብ ውጤት ሆኖ ሳለ የሚዘከሩትና የሚታወሱት ግን መሪዎች በመሆናቸው የእያንዳንዱ ድርሻ ሳይታወቅ ኖሯል።
ሸክላ ሰሪዎችን፣ የእደ ጥበብ ባለሙያዎችን በእኛ ሀገር ታሪክ ውስጥ ለሀገር ግንባታ፣ ለሀገር ሉዓላዊነት የነበራቸው ሚናና ተሳትፎ በትክክል ተጠንቶ ተመርምሮ ዛሬ ትምህርት እንድንወስድበት ሆኖ ተሰንዶ አናገኘው። አዝማሪዎቹ የአድዋን ጦርነት እኮ እንደ ቀልድ ጦርነቱ ሲፋፋም ውጊያውን እንደ ጨዋታ እያደረጉ ወኔን እየቆሰቆሱ ጦርነቱን እንደ ፌዝ እያደረጉ ጀግንነት እንዲላበሱ እና በድል እንዲያጠናቀቁ ሽንፈት የኢትዮጵያን መገለጫ አለመሆኑን በቀረርቷቸው በፉከራቸው እያሰሙ ወኔን አስታጥቀው ነው የደከመውን እያበረቱ የፈራውን እያጀገኑ ድል እንድንቀዳጅ ያደረጉ።
ጸሐፊዎች ገለልተኛና በእውነተኛ ላይ የተመሰረተ ታሪክ በመጻፍ ለትውልዱ ማስተላለፍ እንዳለባቸውም መክረዋል።
ታሪክ ከፖለቲካ ነፃ እንዲወጣ ካስፈለገ የታሪክ ጸሐፊያን ባለሙያዎች የቤት ስራ አድርገን መውሰድ መቻል አለብን። ታሪክ ከፖለቲካ ነፃ ቢወጣ ፖለቲከኛው የታሪክ ባለሙያዎችን ትንታኔ ብቻ ይዞ ነው መጠቀም መቻል ያለበት እንጂ ለራሱ የፖለቲካ ፍላጎት ብቻ ጥቅም ላይ እንዲውል ከተፈለገ ታሪክ ግጭት ይፈጥራል፣ ሁከቶች ይፈጠራሉ፣ አላስፈላጊ ምስቅልቅሎች ውስጥ ልንገባ እንችላለን። ማንኛውም ፖለቲካ እሱ በሚፈልገው አግባብ ትናንት ትናንት ነው፣ ትናንት ተከስቶ አልፏል። ስለዚህ ትናንትን ለዛሬ የፖለቲካ ፍጆታ ስንል እኛ በምንፈልገው አግባብ ብቻ እየተረጎምን የምናቀርበው ከሆነ ስህተት ነው።